የራያ ባህላዊ የፀጉር ቁርጥ አይነቶች።
በስም?
አዎ፣ በስም። አሳዲ፣
ኩሌ።
ኩሌ።
ቢዳሪ።
አንተ ዳውሬ ያለ የሸጋ ሰው ስም ነው እንዴ?
የሰውም የላምም ነው እንዴ?
የቁንጅናም የላም ስም ሆኖ የቁንጅና መገለጫ ይሆናል። 10 ወፍ በአንድ ጥይት ማባረር ከተቻለ 200 ወፎችን በስንት ጥይት ማባረር ይቻላል? ሰላም ሰላም፣ እንዴት ናችሁ? በራችሁ የአሜን ቲዩብ ቤተሰብ፣ ጎኔ ላይ አረፍ ራያ ቲዩብ እና እዚህ ጋር አንድ ወንድም ያለ አራት ጥያቄ ጠይቃቸዋለሁ። አራቱንም ለመለሰ 400 ብር ይሸልማል። ከዛ ከአራቱ በታች ለመለሰ ሰው አልሸልምም። ስለዚህ ትስማማላችሁ?
እንስማማለን።
ወደው ነው።
እሺ፣ እንዴት ነህ? ሂሳብ ላይ፣ አማርኛ ላይ፣ እንግሊዝኛ ላይ እንዴት ነህ?
እንግሊዝኛና ሂሳብ ላይ እንኳን ብዙም አይደለሁም።
አማርኛ ላይ?
አማርኛ ላይ እንኳን እሞክራለሁ።
በጣም ጥሩ። እሺ፣ አማርኛ ተዘጋጅተሃል?
ተዘጋጅቻለሁ።
ጨኸቲ ምንድን ነው?
መልስ።
ይለፈኛል።
ጨኸቲ አልመለሰውም። ትሞክረዋለህ? ይበቃል። እሺ።
ጨኸቲ ማለት ደረቅ የሆነ
ብቻ ስለ ስድብ ነው የሚያገለግለው።
የሆነ የለም፣ ጨኸቲ ማለት ደረቅ የሆነ እንደ ስድብ ነገር ነው።
ስድብ። አጥራ።
ጨኸቲ የሆነ ድርቅ ያለ ነገር የለም።
በቃ።
ጨኸቲ ምናምን ተብሎ የሚሰደበው በቃ እንደዚህ ነው።
እሺ፣ ሁለቱም አልመለሱትም። ጥያቄውን ለተመልካቾች አልፌዋለሁ። ወደ ሁለተኛው ጥያቄ እንለፍ። ወደ ሁለተኛው ጥያቄ፣ ባንክ በአማርኛ ምንድን ነው?
አላወቅኩትም።
ባንክ ላስተላልፍልህ፣ ይለፈኝ። እሺ፣ ሁለቱንም ጥያቄ እስካሁን ሁለቱም አልመለሱም።
እኛ አንመልስም እንዴ?
ወደ ሶስተኛው ጥያቄ ልለፍ። ሶስተኛ ጥያቄ፣ በአንድ ጥይት 10 ወፍ ማባረር ከተቻለ 200 ወፎችን በስንት ጥይት ማባረር ይቻላል?
በአንድ ጥይት።
10 ወፍ በአንድ ጥይት ማባረር ከተቻለ 200 ወፎችን በስንት ጥይት ማባረር ይቻላል?
200ዎቹን አንድ ጥይት ያባረራቸዋል።
እንዴት?
ያው ጩኸቱ ነው የሚያስፈልገው።
ትስማማለህ? ስለዚህ ለሁለቱም ልስጥ። እሺ፣ ሶስተኛ ጥያቄ፣ ሶስተኛ ጥያቄ። አዎ፣ አራት ዘለልኩት ዘለልኩት፣ አንዱን ወደኋላ መለስኩ፣ ስለመለሱት ነው። እሺ፣ አራተኛ ጥያቄ፣ ራያ ውስጥ የወንድ ልጅ የፀጉር ቁርጥ አይነቶችን ዘርዝሩ። የራያ ነው፣ የዘመናዊ ምናምን አይሰራም። የራያ ባህላዊ የፀጉር ቁርጥ አይነቶች።
በስም?
አዎ፣ በስም። መቀጠል ትችላላችሁ።
ጉተና።
እሺ፣ አልተመለሰም። ኧረ ሞክሩ ተው።
ኧረ ይለፈን።
ቃሪሳ ለሴት ነዋ። ቃሪሳ።
ከባድ ጥያቄ ነው።
ከባድ አይደለም። በእርግጠኝነት እነዚህን ቁርጦች ተቆርጣችኋቸዋል። ለምሳሌ ጋሜ፣ ቁንጮ ወዘተ።
በቃ።
ሌላው እናንተ ዘርዝሩት። ክቡራን ተመልካቾቻችን ያው እንግዲህ አኮልኳለሁ።
ወይ።
እሺ፣ ያው የመጨረሻ ያው ስላልመለሱት እንደ መጨረሻ ጥያቄ ሁሉንም ስላልመለሱት ያው ሁለት ስለሳትኩ ሽልማቱን እንኳን ባያገኙ እስኪ ራያ ውስጥ የላምና የቁንጅና መገለጫ የሆነ አንድ ስም ጥሩልኝ እስኪ።
ቢዳሪ።
አሰዲ፣ አሰዲ።
አሳዲ፣
ኩሌ።
ኩሌ።
ቢዳሪ።
አንተ ዳውሬ ያለ የሸጋ ሰው ስም ነው እንጂ።
የሰውም የላምም ነው እንዴ?
የቁንጅናም የላም ስም ሆኖ የቁንጅና መገለጫ የሆነ።
አዎ፣ ጥያቄው ግልጽ ስላልሆነ ነው።
እሺ፣ አሁን ቢዳሪ ምን? እሺ፣ ቢዳሪ ትርጉሙ ምንድን ነው? ሌላ ነው። ቢዳሪ ምንድን ነው?
የከብት ስም።
አይ፣ ትርጉሙ እንጂ ለምሳሌ አሁን ኩሌ የሚለው እንትን አለ፣ ጦሬ፣ መጋሌ ምናምን እነዚህ የ color ስሞች ናቸው።
አዎ።
ቢዳሪ ምንድን ነው? እንዲህ እየጠየቀ ይመልሰው ማለት ነው። እየመለስ ቢዳሪ ምንድን ነው? በቃ እሺ። ስለዚህ መልሱን በሌላ ቀን ትመልሳለህ። ለተመልካቾች የቢዳሪ ትርጉምን አስቀምጡልን። ስላልተሳካላችሁ በጣም አዝናለሁ።